ናሂና ውብዬ ተለያዩ፣ ሶፊና ተውፊቅ ተለያዩ። ኦ ኧረ አታስቁን፣ የእውነት አታስቁን። እንዲህ ያላበዛችሁትም እንዴ? ትንሽ ለ single ኦችም አታስቡም እንዴ? እናንተ ምን ሆናችሁ ነው? ከህፃን ልጅ ፊት መሰማት የሌለበት ነገር እያወራችሁ ነው ያላችሁት። አሁን ለአቅመ አዳም የደረሱ ማግባት የፈለጉ ሰዎች ላለማግባት እየወሰኑ ነው ያሉት። ብዙ ትዳርና ህይወት እያመለጣቸው ነው ያለው። እውነት ነው ውሸት ነው እናያለን። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ለቤቴ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ዛሬ እንግዲህ መጥቼላችኋለሁ። እንግዲህ 2017 ምኑን ይዞብን መጣ እንዴ? አረ እንዲሁ የተሻለ ነገር እኮ የለም እኮ በነገራችን ላይ ካምናው ዘንድሮ የበለጠ ነገር፣ የተሻለ ነገር፣ ጥሩ ነገር ይዘን ይመጣል ብለናል። ጭራሽ ባልና ሚስት የሚያፋታ ዘመን መጣልን ለኛ ማለት ነው። ይሄ ነገር ለኛ አይገባም። እኛ ይሄንን ነገር አንፈልግም። ሲጀመረውም እኮ ምንም ይሁን ምንም ከዚህ የተሻለ ዘመን እኮ የለም እኮ በነገራችን ላይ በሁሉም ቦታ ብትሄዱ ያ ሰው ይሻላል፣ የባሰ ሰው ነው የሚገጥማችሁና 2016ን ጥለነዋል። 2016 በቃ ጨቅጫቃ ሁሉም ያለቅስበት ሁሉ የሞተበት ነውና ዛሬ የምንስቅበት ይሆናል ብለን ጭራሽ የባሰ ጭራሽ በባለ ትዳሮች ገባክ ሰይጣኑ። ምን ሆንክ? Single እና single ኦቹ የት ሂደው እናንተ ለማጣመርም አትቸኩሉ፣ ለማፋተትም እንግዲህ በእነሱ ገብቷል ማለት ነው። ፈጣሪ ሆናችሁ ማለት ነው። እና ዛሬ እንግዲህ እንደምትመለከቱት ውብዬ እንግዲህ ናሂ አልፈልግሽም ብሎኛል እና ሌላ ሴት እንዳለው ነግሮኛል። በነገራችን ላይ ስለ ናሂ ነገር መጀመሪያ ሰዓት ስታወሩ ነበረ። ሶፊም ሁኚ አንቺም ሁኑ አብራችሁ የመኖር እቅድ እስካላችሁ ድረስ አውርታችኋል። ናሂ ማለት በጣም ምርጥ ሰው ነው፣ እንደ ማንኛውም ሰው እንደሚያውቀው ናሂ ማለት አንቺ ራሱ ባፍሽ ተናግረሻል። ስለዚህ እንደምታውቁት አይደለም። እሺ እኛ ሰው ቤት እንግዲህ ስንት ልብ ገብተን እንዘልቃለን እኛ። እናንተ ባልና ሚስቶቹ ካላወቃችሁት አሁንም አለማውጣት ነበረባችሁ እኮ። መጀመሪያ መናገር የነበረባችሁ ነገር ጥሩ ነው፣ በጣም ልዩ ነው፣ በቃ አለ አይደለም ምናምን በቃ ከንፈር ለከንፈር ትሳሳማላችሁ። በቃ እኔ ባገባው ይሄ ስራ የመዳም ስራ እስከሚያስጠላን ድረስ እኛ ራሱ ማለት ነው በቃ እንደዚህ አይነት ፍቅር እንደው ለእኔም እንደው በሰጠኝ እያል አሁን ጭራሽ ስንመኘው ስንጸልይ ስንዱዓ ስናደርግ የነበረው እንደነንትና ፍቅር ስጠን እያልን ስናወራ የነበር ነው ሰዎች ልትበታትኑብን ነው ማለት ነው። ታው ታው ታው። የእውነት single ኦች እየተጎዱ ነው ያሉት በእናንተ። የእውነቴን ነው የምላችሁ። የሚያስፈራራ ነገር የሆነ አውሬ የሚመስል ነገር ልጆች ካዩ እንቅልፍ አይወስዳቸውም። እኛ ደግሞ አሁን እንደናንተ ያላገባ ነው ማግባት የምንፈልገው መውለድ የምንፈልገው ላላማግባት እየወሰንን ያለ ነው። እኔ እናንተ ያግብታችኋል። እኔ ለራሴ ነው የማዝነው። የእውነቴ ነው። እኔ አሁን ማንምም ሰው ካምነው ዘንድሮ ማምነው ከታች አምነው አምና እየባሰብኝ ነው የመጣ ማለት ነው። ስለዚህ ሚዲያ ላይ ስታወሩ በጣም ምርጥ ሰው ነው፣ በጣም ቆንጆ ነው፣ በጣም እንደሱ አይነት ሰው እድለኛ ነኝ፣ በህይወቴ ፈጣሪ መርቆኛል፣ ላንለያይ ነው የተገናኘ ነው፣ በቁርባን ነው የተጋባ ነው። ኧረ ስንቱ እናቴ፣ ኧረ ስንቱ ጆሮ ይስማ። እኛ እናንተ ብትረሱት የወጋ ቢረሳ የተወጋ አይረሳም። ስለዚህ እናንተ ያላችሁትን ነገር ማንኛውም ሰው ሁሉም ያውቃል፣ ግን እናንተ ልትረሱት ትችላላችሁ። ስለዚህ ደግሞ ጭራሽ ደግሞ ውብዬና ማነው ሩትዬና አብርሽ ቤት ብዙዎቻችሁ ስትሳደቡ አልነበረ? ይሄው እንግዳ አስተናጋጅ፣ እንግዳ ተቀባይ፣ የከፋው ተቀባይ ሆነ። በጣም ደስ ብሎኛል እንደዚህ ሆኖ በማየታቸው በነገራችን ላይ ማለት ነው። እና የኔ ምርጦችዬ ጉዞ ወደፊት። አሁንም ቢሆን ከእናንተ ብዙ የሚማር ሰው አለ። አሁንም ደግሞ ከእናንተ ብዙ ነገር የሚያይ ሰው አለና ማለት ነው። እና ያው እንግዲህ ዛሬ እንደምትመለከቱት እንግዲህ አብርሽ ቤት አስቀምጨው ልሄድ ነው process ጀምሬያለሁ ብላለች ማለት ነው ልጅቷ። እና እናትና አባት አለው አይደል እንዴ? ለምን እዛ ጥለሽው አትሄጂም? ቤት ቁጭ አድርገሽው ብትሄጂ ማንም የሚነካው ነገር የለም። ማንም አይነካውም። ቤት አስቀምጠሽው አባቱ ጋር ስትተሽው ብትሄጂ። ስለዚህ እባካችሁ ለ single ኦች ትንሽ አስቡ። ትንሽ ከምን መሀል የወፍጮ ወሬ አይወራም፣ ከልጅ መሀል የወፍጮ ወሬ አይወራም ይባላል። ስለዚህ ለኛ እናንተማ አይታችሁ።